አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም
ሰላም እላችኋለሁ ቅዱሳን፣ በመላው ዓለም በኢትዮጵያ ያላችሁ የዚህ የዘመን መርማሪው ሰው ፕሮግራም ተከታታዮች በጌታ ስም ሰላም እላችኋለሁ። እንደምን አላችሁ? የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ባለፈው ክፍለ ጊዜ እንዳየነው እንግዲህ በቀጣይ ጥቂት ሳምንታት የተለያዩ ጥያቄዎች ሰዎች በተለያየ አይነት መንገድ ወደ እኔ እየላኩ ነው ያሉት። ያን በተመለከተ መልስ የምሰጥበት ጊዜ ይሆናል። እንግዲህ ለአንዳንድ ሰዎች በተለይ ሮብ 12 ሰዓት እና ሐሙስ 7 ሰዓት አካባቢ ላይ ይህ ፕሮግራም ስለሚካፈል፣ ስለሚሳተፍ፣ ስለሚተላለፍ እንዲሳተፉ፣ እንዲካፈሉ እንድታበረታቷቸው ጠይቃለሁ። እንግዲህ ባለፈው የጀመርነው በተለይ ከዚህ ከ600 ሰዓት በጣም እንግዲህ እንደ መግቢያ አድርጌ አሁንም የምነግራችሁ ይሄ 666 የአውሬው ቁጥር ነው ብለናል። አውሬው ማለት ደግሞ ሐሰተኛው ክርስቶስ ነው፣ ሁለተኛ የሰይጣን ሥላሴ ክፍል ነው ብዬ በተደጋጋሚ ተናግሬ ያለሁኝ እና በተቻለ መጠን ይሄ የ666 አሰራር ጥርት ብሎ ኩልል ብሎ እንዳይታይ መደረግ አለበት። በኢሉሚናቲ፣ በ New Age movement፣ በድህረ ዘመናውያን በ globalist ኦች አካሄድ ይሄ መጥፋት አለበት። ለምሳሌ የዚህ የኢሉሚናቲ መስራች አዳም ዌይሻፕት፣ አዳም ዌይሻፕት ሶስት ስሞቹ ጥበበኞችን የሚመራ ጥበበኛ የሚል ስም የተሰጠው አዳም ዌይሻፕት በጣም አደገኛ ሰው ነው። ይሄ ሰው ኢየሱስ ክርስቶስ በሲኦል የሚል መጽሐፍ ብሎ እንደጻፈ መጽሐፉን አላገኘሁትም። አደገኛ ነገሮች ይሄ ሰው አስተላልፏል። ይሄ ሰው ከዚህ ከኢሉሚናቲዎች እንዴት አድርጎ እንደመሰረታቸው አንድ ነገር ተናገረ። አዳም ዌይሻፕት ምን አለ? "The only success order of our life experiences secrecy" ብሎ ተናገረ። ምንድን ነው? የስኬታችን ምስጢር ያለበት ስርዓት አካሄድ ነገሮችን መሰወር ነው አለ። Succeed የምናደርገው የሚሳካልን ነገሮችን ስንሰውር ነው አለ አዳም ዌይሻፕት ማለት ነው። በ20 ዓመቱ ነው ዶክተር ፕሮፌሰር የሆነው። ይሄ የዲያብሎስ መመሪያ አይደለም? ከዘፍጥረት 3 ላይ እኮ እንደ እግዚአብሔር ትሆናላችሁ ሲል ዲያብሎስ የ secrecy ስራ ነው የሰራው፣ የሚስጥርን ስራ ነው የሰራው። ሁለተኛ ተሰሎንቄ ምዕራፍ 2 6 እና 7 ላይ የአመፅ ሚስጥር አሁን ይሰራልና ብቻ ከመንገድ እስኪወገድ ብሎ ትንቢት እንደተነገረ አውሬው ሐሰተኛው ክርስቶስ፣ የሰይጣን ስላሴዎች፣ all Illuminati members፣ ጠቅላላ ክፉ የተባሉ ሰዎች፣ መንፈስ ቅዱስ የሌላቸው፣ አባ አባት ብለው ወደ እግዚአብሔር መጮህ የማይችሉ ሰዎች በሙሉ ስራቸውን የሚሰሩት በጨለማ ነው። ጨለማ ናቸው ራሳቸው። ስራውን የሚሰሩት በጨለማ ነው። የአባታቸው ልጆች ስለሆኑ በሚስጥር ነው። የትም ቦታ ዓለም ከተፈጠረ ዲያብሎስ እኔ ዲያብሎስ ስለሆንኩ ከመላእክቶች ጋር ወደ ምድር ተጥያለሁ፣ እኔን ተከተሉኝ፣ እኔን ከተከተላችሁ ለዘላለም በገሃነመ እሳት እንድትሰቃዩ አደርጋችኋለሁ ብሎ ሲሰብክ አልተሰማም። በሚስጥር ሁሉን ነገር በሚስጥር ነው። አዳምና ሔዋንን ከኤደን ገነት ያወጣቸው በሚስጥር ነው። አስቆሮቱ ይሁዳን ጌታ ኢየሱስ ክርስቶስን አሳልፎ እንዲሰጥ እጁን ዘርግቶ እንዲስመው ያደረገው በሚስጥር ነው። አልገለጠለትም ለአስቆሮቱ ይሁዳ ማለት ነው። ስለዚህ ልብ በሉ፣ የጨለማን ስራ ግለጡት ስለተባለ የቤተ ክርስቲያን ትልቁ ስራ የጨለማን ስራ መግለጥ ነው። እናንተ በየቦታ ያላችሁ የአጋንንቶችን ስራ እየሸፈናችሁ ያላችሁ፣ don't talk about demons, talk about Jesus Christ። ስለ ኢየሱስ ስበክ፣ ስለ መጽሐፍ ቅዱስ ስበክ፣ ስለ እግዚአብሔር ስበክ፣ ስለ salvation ስበክ ይሉና ስለ አጋንንት አትናገር ይላል። ከየት አመጣችሁት ይህንን ስብከት? መንፈስ ቅዱስ ራሱ አንደኛ ጢሞቴዎስ 4:1 ላይ በመጨረሻው ዘመን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ብሎ ከተናገረ የአጋንንት ትምህርት አንደኛ፣ ሁለተኛ፣ ሶስተኛ፣ አምስተኛ፣ መቶኛ፣ 200ኛ፣ 1000ኛ ተብሎ መተንተን የለበትም።
ከዛ በኋላ ይሄ ነው ስራቸው፣ እንዲህ እንዲህ ነው። አሁን 26ቱ የዲያብሎስ ስራዎችን ያውቃቸዋል እና ሳስተምር አንዳንዴ እመታቸዋለሁ። ያሉ የእግዚአብሔር ሰዎች ያሉ የጨለማ ስራ መግለጥ ነው። Don't talk about New Age movement የሚሉ አሉ። በእኔ ስለ New Age movement፣ ስለ ኢሉሚናቲ ሳስተምር ደስ የማይላቸው ሰዎች አሉ። ጸጉራቸው የሚቆም ክርስቲያኖች ተሳስተዋል፣ በጣም ተሳስተዋል። ይኸው ባለመግለጣችን እንደኔ አይነት እኮ 100 ሰዎች እኮ በኢትዮጵያ ቢኖሩ እኮ አሁን እኮ ልጆቻችን እኮ የኢሉሚናቲ መንፈስ እኮ አንፈራፍራቸውም ነበር። ከቤተ ክርስቲያናት አይደለም እየሄዱ ገብተው ገብተው 666 ውስጣቸው አውሬው መንፈሱ በእጃቸው ላይ ምልክት እስኪያሳዩ ድረስ ከአብያተ ክርስቲያናት መረጃዎች አለኝ እኔ በደንብ፣ ማንንም ልከስ አይደለም። ወንድሞች እና እህቶች በማታውቁት ነገር ላይ እጃችሁን አትጫኑ። እግዚአብሔር እያንዳንዱ ሰው የሚመራበት መንገድ አለ። ግልጽ በሆነ መንገዱ ጸረ መጽሐፍ ቅዱሳዊ የሆነ አካሄድ ሲሄድ መጀመሪያ እናስተምረዋለን። ትምህርቱን ካልተቀበለ እንመክረዋለን፣ ካልተቀበለ እንገስጸዋለን፣ ካልተቀበለ እንዘልፈዋለን፣ ካልተቀበለ እናወግዘዋለን። ደረጃ በደረጃ። እና የ New Age movement የኢሉሚናቲ ስራ መገለጥ አለበት ነው የምላችሁ። እና አሁን ባለፈው ጊዜ እንግዲህ 666 doesn't matter, no problem፣ ምንም ችግር የለውም፣ ዝም ብሎ ቁጥር ነው ብለው ሰዎች ይናገራሉ። እንዴት ነው የሚል ጥያቄ ጠይቀውኝ ትንሽ እንደ መግቢያ አድርጌ የተናገርኩት ነገር አለ። እንግዲህ እዚህ ቦታ ላይ አሁን ይሄ በእርግጥ 666 ቁጥር ነው ብያቸዋለሁ። ግን የአውሬውን ስም፣ ሁለተኛውን የሰይጣን ስላሴ ስም የሚሸክም፣ አሁን ለምሳሌ እኛ ጌታ ኢየሱስ ክርስቶስ ፊልጵስዩስ ምዕራፍ 2 ላይ ስንመለከት ጉልበት ሁሉ ለእሱ ይንበረከካል አይደለም የሚለው የእኛ መጽሐፍ ቅዱስ። አውሬውም እኮ ትልቁ ፍላጎቱ 666፣ ትልቁ ስራው ሰዎች ለዚህ ለአውሬው እንዲንበረከኩ ማድረግ ነው። Period። ይኸው ነው። ይሄን ለማድረግ ደግሞ የሰዎችን አይምሮ በልዩ ልዩ መንገድ ሚዛን ማዛባት ነው፣ ማበላሸት ነው። ትልቁ ዘመቻ ያለው አሁን mind destroying practice ማለት ነው። በ YouTube ላይ ልታዩት ትችላላችሁ። በዘመን መርማሪው ክፍል ላይ የአዳጊ ልጆች አይምሮ አውዳሚ ልምምዶች የሚል ቢያንስ የ7 ሰዓት ያህል ትምህርት ለቅቄያለሁ እና 666 አውሬውን የሚወክል ነው። በኢሉሚናቲ ዓለም Antichrist ኡ ትልቅ ቦታ ነው ያለው። ልክ በእኛ በቤተ ክርስቲያን ክርስቶስ ኢየሱስ ትልቅ ቦታ እንዳለው በጋለሞታይቱ ቤተ ክርስቲያን ደግሞ የ Antichrist ኡ ነገር ትልቅ ቦታ አለው። System ነው ብያቸዋለሁ። ይህ ብቻ ሳይሆን ይሄ ቁጥር መናፍስት ተሸካሚም ሊሆን ይችላል። እንግዲህ እዚህ ጋር ነው አሁን ያው አንዳንድ ቅዱሳን አመናፈስከው እንዳትሉኝ ተጠንቀቁ። ማስረጃ ስላለኝ ነው የምናገረው። ዝም ብዬ ከኪሴ አይደለም አውጥቼ የምናገረው። 666 ቁጥሩ መናፍስትን የመሸከም power, authority አለው። 666 ዝም ብሎ ቁጥር ብቻ አይደለም። ቁጥር ብቻ አይደለም። በመጽሐፍ ቅዱስ ውስጥ numerology ን አናበረታታም እንጂ በመጽሐፍ ቅዱስ ውስጥ የተጻፉ ቁጥሮች የራሳቸው meaning ና አካሄድ አላቸው። እኛ በመንፈስ ቅዱስ ገላጭነት እንጠቀምባቸው። ይሄ አሁን ለምሳሌ ተመልከቱ። ሩሙጦ ምንድን ነው? ወይም ደንቃራ ሲባል ሰምታችኋል። ሩሙጦ ሲባል ሰምታችኋል። ሩሙጦ ምንድን ነው? ሩሙጦ ማለት አንድ ቤተሰብ ውስጥ አንድ ቤተሰብ እናትና አባት፣ ልጆች፣ ዘመድ ያሉበት ልጃቸው አይምሮውን ሳተ እንበል፣ አጋንንት ገቡበት እንበል። ልጁ ውስጥ አጋንንት ልጁ ውስጥ ሲገቡ ልጁ አይምሮውን ይስታል፣ ይለፈልፋል፣ እቃ፣ ቴሌቪዥን፣ ብዙ ብቻ እቃዎች ያፈራርሳል። ሌሊቱን በሙሉ እንቅልፍ ይነሳቸዋል። እንግዲህ አጋንንት ስናስወጣ እኛ ብዙ ያየናቸው ጉዶች አሉ። ስለዚህ እናትና አባት ግራ ይጋባሉ። ኢየሱስንም ማያውቁ ከሆኑ ቀጥታ ወደ መተተኛ፣ ወደ አስማተኛ፣ ወደ ጠንቋይ ጋር ነው የሚሄዱ። ጠንቋይ ጋር ሲሄዱ ጠንቋዩ ትእዛዝ ይሰጣቸዋል። ምን ይላቸዋል? አሁን ከማቀውስ የገብስ ቆሎ ትቆላላችሁ፣ አታሳርሩት ከሆነ አታሳርሩት ይላል። አሳርሩት ከሆነ አሳርሩት ይላል። ውቀጡት ከሆነ ውቀቱ፣ ሸሽጉት ይላል። አትሸሽጉት ከሆነ አትሸሽጉት ይላል። ብቻ መንፈሱ በመራው ጠንቋዩ የገብስ ቆሎ ኑግ ሊኖርበት ይችላል። ትንሽ ሱፍ ጨምሩበት ይላል። ሌላ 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 አድርግና ትንሽ ለቆጥቆጥ አድርጉትና በሆነች እቃውም አለች እንግዲህ ሙዳይ ከሆነ የሙዳይ ሊሆን ይችላል። ሳህን ከሆነ ሳህን ሊሆን ይችላል።
እንጀራ ብቻውን ከሆነ እንጀራ ብቻውን፣ ዳቦ ከሆነ ብቻ በሚያዘው ነገር ይደረግና በሰውየው ጭንቅላት ላይ ሶስቴ ሊሆን ይችላል፣ ስድስቴ ሊሆን ይችላል። ያዞሩትና ከበራፋቸው ላይ ወይም ሌላ ሰው በራፍ ላይ ጠንቋዩ በሰጣቸው መመሪያ መሰረት ያንን ሩሙጦ ይባላል። ያ የሚያዞሩት ነገር ዶሮም ሊሆን ይችላል። እኛ በ1972 ዓ.ም. ናዝሬት መጽሐፍ ቅዱስ አካዳሚ ሳምንት ያህል ጾመን ጸልየንላት መንፈሱ ለቀለ ብሎ ቃል ከገባ በኋላ ዶሮዬን ካላመጣችሁ አልለቅም አለ። ዶሮ አለ ወይ ብለን ስንጠይቅ የልጅቷ ወንድም አሁን አለ፣ አንድ ጥቁር ዶሮ አለች፣ አሁን እንዲህ እና እሷ አዞረንበት ግቢ ውስጥ አለች፣ ሂድ አምጡ። አስመጥተን ወደ ጫካ አበረናት። ልጅቷ ነፃ ወጣለች። ሩሙጦ የሩሙጦ ክፍል ነው። እሺ ጥያቄ ልጠይቃችሁ። እኔ በልጅነቴ አበባ ሳዞር አበባ እንዲህ ለጎረቤቶች እንሰጣል። ከአንዱ ቤት ወደ አንዱ ቤት ስንሄድ አንድ ማለዳ ላይ አንድ ልጅ ገና በሩን ደርሶ እንዲህ ሊያንኳኳ ሲል ማለት ነው ብሎ ጮኸ፣ መሬት ላይ ወደቀ ማለት ውጪ በራፍ ላይ ነው የሚወድቀው እና ሽምድምድ ሆነ ወደቀ ማለት ነው። በቃ ስለዚህ መንፈሱ ተላልፎበታል ማለት ነው። መንፈሱ እንዴት ሊተላለፍበት ቻለ? በዚያ በታመመው ሰው ዙሪያ ላይ እቃውን ሲያዞሩት በመናፍስቱ በጠንቋዩ በደብተራው ትእዛዝ መሰረት መናፍስት ወደዛ እቃ transfer አድርገዋል ማለት ነው። ስለዚህ በራፉ ውጪ በሚሆንበት ጊዜ ያ ልጅ ሄዶ ያ ሰው ሄዶ ሲቆም ወደ ሰውየው transfer ያደርጋሉ፣ ገቡበት ማለት ነው። እሺ የገብስ ቆሎና ቂጣ ዳቦ መናፍስት ተሸክሟል አልተሸከሙም? እንጀራ ሲበላ ከእንጀራ ጋር ተደግሞበት ገባ። ስንትና ስንት ነፃ ያወጣናቸው ሰዎች የመሰከሩት ምስክርነት እኮ ሰምተናል። ይሄን ትቀበላላችሁ? በየቦታ ያላቸው ቅዱሳን፣ ሌሎች ሰዎች ይህን የምታደምጡ እና ታዲያ microchip ላይ መናፍስቶች ለመቀመጥ ማንን ይሆን የሚፈሩት? አመናፈስከው ቴክኖሎጂውን እንዳንጠቀበል ታደርግ ብሎ ነገር የለም። ቴክኖሎጂ የኔን mind እስከነካ ደም ውስጥ ሰው ደም ውስጥ በእግዚአብሔር መልክና አምሳል በተፈጠረው ሰው ደም ውስጥ ተቀምጦ የሰውን አይምሮ balance የሰውን 153 ጽፌላቸዋለሁ እዚህ ላይ በካሬ 666 አምስተኛ በደንብ 153 በዚቹ በሰው ሰውነት ላይ በሰው ተክለ ሰውነት ላይ መናፍስቶቹ በ chip አማካኝነት የሰሩት ቀጥታ የእነሱ ስራ ነው። እንደው chip ኡ የሚሰራው የመናፍስቱን ስራ ነው ብዬ ብል ማጋነን አይሆንብኝም። ላይኖርበት ይችላል፣ ሰውየው መንፈሱ ሊኖርበትም ይችላል። ምናልባት አንድ የተወሰነ ቀን ሊኖራቸው ይችል ይሆናል ብለን እናምናለን። የተወሰነ አዋጅ የሚደረግበት ቀን ማለት ሰዎች chip ኡን በሚቀበሉበት ጊዜ መናፍስት የሚገቡበት የተወሰነ ሰዓት ሊኖር ይችል ይሆናል እና 666 ዝም ብላ ያለች ደረቅ ነገር አይደለችም። የመሳብ ኃይል አላት፣ የመሸከም ኃይል አላት። ነገሮችን ወደ ሰዎች transfer የማድረግ scientifically፣ socially፣ በሳይንሳዊ አካሄድ፣ በህብረተሰብ አካሄድ፣ በኢኮኖሚው አካሄድ፣ በስነ ልቦና አካሄድ የሚሰራቸው ስራዎች እንዳሉ ይህንን አትርሱ። ለምን chip ኡ የተገጠመባቸው ሰዎች stop psychotronic weapon ራሱ 666 weapon ነው። አጋንንቶች እኮ ሰውየው ውስጥ ከገቡ እኮ ሰውየው weapon እኮ ነው የሚሆነው። በቃ shoot ያደርገዋል። በቃ ሰውየውን ይተኩሰዋል። ቴሌቪዥን ይሰብራል፣ እናቱን ይመታል፣ ሰውን ከወንዝ ላይ ይገፈጥራል፣ ውሃ ውስጥ ይከተዋል፣ እንስራ ይሰብራል፣ ንብረት ያወድማል። Weapon ይሆናል። በቃ መንፈሱ እንዳዘዘው ይሆናል ማለት chip የተገጠመበትም ሰው እንዲሁ ነው የሚሆነው። በጣም sophisticated የሆነ modern አመናፈስክ ይላሉ ኢሉሚናቲዎች። አሁን ይህን ሲሰሙ ይሄ ዝም ብሎ ያመናፍሳል አይነት ነገር ነው። ማመናፈስ አይደለም። ይሄን እንዲሁ እንድታዩት ነው። ወደ ሁለተኛው ጥያቄ ስንሄድ ይሄ 666 ሰብዕና ወይም አውሬው ሰብዕና ስለሌለው ሰው ሊጎዳ አይችልም፣ ጠቃሚነት አለው። ስለዚህ 666ን ብንጠቀምበት መልካም ነው አይነት ሀሳብ ያላቸው አሉ። ጎጂ አይደለም፣ ምንም አይጎዳም እና ብንጠቀምበት 666ን ከዘመናዊ ቴክኖሎጂ ጋር ብንጠቀምበት ምን ክፋት አለው? ለምንድን ነው ቴክኖሎጂን የምናስወግደው? ቴክኖሎጂን ማስወገድ አይደለም ወይ የሚሉ አንዳንድ ሰዎች አሉ። እሺ፣ well፣ እኔም ሆንኩ ቤተ ክርስቲያን chip የተገጠመበት ሰው 100% ተጠቃሚ አይሆንም አላልንም። እኔም አልልም። ቤተ ክርስቲያንን ይጠቅማል ብዬ አልልም። እውነተኛ የሆነችው ቤተ ክርስቲያን ይሄን አታስተምርም። ሌሎች ሰዎችን ግን 666 ይጠቅማል። Indirectly ይህ ውጫዊ ነገራችን ከመጠበቁ አኳያ ከ security ጋር በተያያዘ እኛን የሚጠቅምበት ነገር እኔ ደም ውስጥ ገብቶ፣ እኔ ተክለ ሰውነት ውስጥ ገብቶ chip ኡ ተቀምጦ ክልክል ነው። እንግዲህ በ microchip ተከላ የህልውና ነቀላ የሚል እንዲሁ አንድ 9 ሰዓት የወሰደ ትምህርት እንዲሁ አስተላልፌያለሁ። ከ10ሩ ቀንዶች ከሰባቱ ራሶች ጋር አያይዤ የ chip ጥቅም ለሌሎቹ ነው፣ ለ Illuminatis፣ ለከሃዲዎች፣ ለዓለማውያን የሚሰጠው ጥቅም ለቅዱሳን ነው። 0.001 ጥቅም የለውም ለቅዱሳን። እንግዲህ ሂሳባዊ ስሌት ሊያመጡ ይችላሉ። ከሃዲዎች ያው ስራቸው ይሄ አይደለም። አሁን ኢሉሚናቲዎች ብዙ ቸርቾች እየመሰረቱ ስለሆነ መፈንቅለ ቤተክርስቲያን ለማድረግ እያዘመቱ ነው፣ እያመቻቹ ነው ያሉት እኮ። ቡዲስት አሁን የራሳቸው church እየመሰረቱ ነው። ሙስሊሞች የራሳቸው church እየመሰረቱ ነው፣ በቤተ ክርስቲያን ላይ ማዕበል ለማስነሳት ማለት ነው። እና ሽብርተኞችን ለመቆጣጠር፣ terrorist ኦችን ለመቆጣጠር በሰው ውስጥ አንድ ሰው በተወሰነ ግለሰብ ሆነ ድርጅት ላይ አደጋ ከማድረሱ በፊት የግለሰቡን thought፣ አስተሳሰብ ለመግዛት አውቆ እርምጃ ከመውሰዱ በፊት በአስተሳሰቡ በአንጎሉ ላይ negative impact ለእነሱ positive impact ሊፈጥርላቸው በሚችል ሁኔታ እንዲህ አይነት protection ለማድረግ ህዝብ ላይ፣ ንብረት ላይ፣ እንደ ባንክ ቤት ላይ ህፃናቶችን፣ እርጉዝ ሴቶችን ፈልጎ ወስዶ፣ እርጉዝ ሴቶችን ቀዶ፣ ልጆችን ሰርቆ፣ የልጆችን ተክለሰውነት በንቅለ ተከላ ነገር ላይ ለማሰማራት እንዲህ አይነት ወንጀል የሚሰሩ ክፉ ሰዎችን፣ terrorist ኦችን control ለማድረግ ይጠቅማል። የዚህ እንትን ለአንዳንድ ክርስቲያኖች secured የሆነ ነገር ሊያመጣ ይችላል። Indirect የሆነ ጥቅም ሊያስከትል ይችላል። ፋብሪካ የሚያወድሙ፣ የሕክምና ተቋማትን፣ ህመምተኞች፣ በሽተኞች ያሉባቸውን ተቋማት የሚያወድሙ፣ የተለያዩ አይነት ጥቅም ሰጪ ተቋማትን አውዳሚ፣ ትምህርት ቤቶችን አውዳሚ፣ ዝም ብሎ በቃ ትምህርት ቤት ላይ ቦምብ በመወርወር፣ ሚሳኤል በመወርወር ደስ የሚሰኙ መሪዎች አሉ፣ political leaders አሉ በዓለም ላይ። እንዲህ እንዲህ አይነቶችን internationally chip ኡ ሲገጠምበት automatically ይይዙታል። ይጠቅማል፣ ይጠቅማል። ጊዜያዊ ሰላም፣ ጊዜያዊ እረፍት፣ ጊዜያዊ እንቅልፍ ይሰጣል ለሰዎች። ጊዜያዊ መብላት፣ ጊዜያዊ መጠጣት ይሰጣል ለሰዎች፣ ያገለግላል። ኢሉሚናቲ ይህን ነው Illuminatis የሚያደርጉት ማለት ነው። ግን በጣም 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 ጎጂ ነው። ምን ይጎዳል? አንደኛ ግለሰብን ይጎዳል። ሁለተኛ ቤተሰብን ይጎዳል። በተለይ ወላጆችን ይጎዳል። ሶስተኛ ማህበረሰብን ይጎዳል። አራተኛ እግዚአብሔርን ይጎዳል። እግዚአብሔር ይጎዳል፣ እግዚአብሔርን ይጎዳል ይባላል። እስቲ እናየዋለን። ግለሰብን እንዴት ነው የሚጎዳው? ይሄ በጣም ይሄ chip ሰው ውስጥ ከተቀበረ አሁን እንግዲህ እዚህ ላይ 153 በ microchip ተከላ የህልውና ነቀላ ከሚለው መጽሐፍ ላይ እንግዲህ ይሄ እትም 5 ፍካሬ 666.14.6 chip የተገጠመባቸውና የ psychotronic መሳሪያ ሰለባ የሆኑ የሚከተሉት ምልክቶች ይታዩባቸዋል ይላል። ስንት ጽሑፍ ያለው መሰላችሁ? 153 በዚሁ በሰው ሰውነት ላይ ማለት ነው። በሰው ሰውነት ላይ የተደረጉ። አሁን እቺ ቢዮንሴ ነች። እዚህ መጽሐፌ ላይ ገጽ 302 ላይ ቢዮንሴ አንድ ቦታ እንድትዘፍን ትጋበዛለች። የሆነ በዓል ላይ ማለት የከበረ በዓል ላይ ማለት እና ወደ ዘፈኑ ከመምጣቷ በፊት አስቀድሞ ከምን ጋር በተያያዘ እንደሆን እኔ ባላቅም፣ historical background ባላቅም፣ chip ግን ተገጥሞባት ስለነበረ የሆነ adjustment ይሰራሉ፣ ቪዲዮ ላይ ያሳያል። እና የ mind ዷን setup በ brain ኗ ውስጥ የሚተላለፈውና የተውቱ ነገር ከ microchip ኡ ጋር አቆላልፈው ይሰሩታል ማለት። ከዛ በኋላ ወጣች ልትዘፍን ማለት ነው። እና ስትዘፍን ገና እንቅስቃሴ ስትጀምር ልክ በቃ አሁን አንዳንድ መሪዎች አይታችኋል። ህዝቡ ያለው chip የተገጠመባቸው መሪዎች ወደ ህዝቡ መሄድ ትተው ወደ ጎን ወደ ግራ ሲሄዱ ይታያል አይደለም? ልክ ቢዮንሴ እንደዛ ነው የሆነችው። በቃ መዘበራረቅ ምናምን ስትጀምር ባሏና ሌሎች ሰዎች ሄደው ይዟታል። በአውዲዮ ቪዲዮ ላይ በቃ ስትራገጥ፣ ስትመነጭቃቸው፣ ስትገፈትራቸው ያሳያል። ባሏ በጣም አብሯት እንደነበረ፣ በጣም እንዳዘነ ወደ ቪዲዮ ያሳያል። ተዋረደች አለች ሴት። ምንም አስቀድሞ ጌታን አምና በኋላ የካደች በግ ብትሆንም በምድሪቱ ላይ እስከኖረች ድረስ የህይወቷ መጨረሻ ምናልባት ጌታ ልታገኝ ስትችል ይሆናል። ካደች፣ ቢዝነሷ ነው። ግን ቢዝነሷ መሰናከል አለበት ወይ? ሰብአዊነት አይደለም ይሄ ኢሰብአዊነት ነው የተደረገባት ነገር። ልክ እንዲሁ ወታደሮች ላይ፣ አንዳንድ ከፍተኛ ስልጣን ላይ ያሉ ሰዎች ላይ chip ተገጥሞባቸው በጣም በጣም እዚህ ጋር እንደተሰቃዩ ያሳያል። ግለሰቦች ላይ የሚያደርሰው አደጋ በጣም ከፍተኛ ነው። ለምሳሌ አሁን ዳንኤል ምዕራፍ 11 ላይ የማያምኑትን በማታለል ያስታል ይላል። Chip ትልቁ ስራ chip ኡ ደም ውስጥ ሲሆን ለግለሰቡ የተሰጠውን የደም ሙቀት መጠን ይሻምበታል። በተለያዩ የሰውነት ክፍሎች ላይ የሚተላለፈውን ሙቀት limit ያደርግበታል። አንዱ ጉዳቱ ይሄ ነው። ተውቱ አስተሳሰቡ የእሱ እንዳይሆን የማድረግ ኃይሉ በጣም ከፍተኛ። አሁን ራእይ 13 ቁጥር 14 ላይ፣ ራእይ 13 ውስጥ አምስት ጊዜ እነኚህ የአውሬው ተከታዮች አውሬው ሰዎችን እንዲያመልኩ፣ አውሬው ትልቁ ፍላጎቱ መመለክን ነው። ምድርም ሁሉ አውሬውን እየተከተለ ተደነቀ፣ ሰገዱለት፣ እሱ ሊዋጋ ማን ይችላል እያሉ ይላል። ይሄ እንግዲህ ቀላል ጉዳት አይደለም። ከዚህ አልፎ አሁን በተለይ ወጣቶች 660 chip ን ሲገጠምባቸው የሉም እንዳይባሉ አሉ፣ አሉ እንዳይባሉ የሉ፣ እንዲህ ናቸው ማለት ነው። Chip ያለበት ሰው በህይወት አለ፣ life ን succeed እያደረገው ነው፣ life ን እያጣጣመው ነው እንዳይባል confused የሆነ የተበላሸ life ይኖራል። የለም እንዳይል ይኖራል፣ ሞቷል እንዳይባል አለ በህይወት። እንዲህ አይነት ግራ የተጋባ ወላጆች የልብ ስብራታቸው፣ ሀዘናቸው በጣም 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 ከፍተኛ። እንደው አንድ ጥያቄ፣ አንድ ሀሳብ ለወላጆች፣ በተለይ ለሴቶች፣ ለወንዶች በግልጽ አልተነገረም። ያው የሴት አካል ክፍል እንደሆናቸው አስቡ። ስለ ማህፀንና ስለ ጡት ጌታ ኢየሱስ በሉቃስ ምዕራፍ 11 ቁጥር 27 ላይ አንዲት ሴት የተናገረችው፣ ጌታ ኢየሱስ ደግሞ በሉቃስ 23 ከቁጥር 28 እስከ 29 እያዳፉ ወደ መስቀል ሲወስዱት ጌታ መለስ አለና እናንተ የኢየሩሳሌም ቆነጃጅት ለእኔስ አታልቅሱልኝ፣ ያላጠቡ ጡቶች ያልወለዱ ማህፀኖች መካኖች ብፁዓን ናቸው የሚባልበት ጊዜ ይመጣልና ለራሳችሁ አንድ ለልጆቻችሁ አልቅሱ ሲል ያሳያል። እዚህ ጋር ወላጆች፣ እናትና አባቶች ማለት ነው፣ የወገባችሁ ብርታት የሆነው ወንድ ልጃችሁ ሴት ልጃችሁ ከተረገመ ወገብ የወጣ ልጅ፣ ለተረገመ ሕይወት የወለዳችሁበትን ቀን የሚያስረግም ልጅ ወልዳችሁ እንዳታሳድጉ በጣም ተጠንቀቁ። በትክክል እኔ ለልጄ አልቅሻለሁ የምትሉት ልጅን በሚሄድበት መንገድ ምራው። ምሳሌ ምዕራፍ 22 ቁጥር 6 ላይ ልጅን በሚሄድበት መንገድ ምራው። ልጄን በሚሄድበት መንገድ እየመራሁት ነው ወይ? ካልሆነ ግን መካንነት ይሻላችሁ ነበር። ወገባችሁ የወሲብን ኃይል ባይፈጽም ይሻላችሁ ነበር። ያላገባችሁ ነገ እናገባል፣ አትፍሩ። ጋብቻን አትፍሩ።
ቃል ኪዳን ነው። ብዙ ተባዙ ነው። ልትባዙ ይገባል። አልወልድም አላገባም ብላችሁ ብትሉ ጸረ መጽሐፍ ቅዱሳዊ የሆነ የህይወትን ልምምድ ነው የምትለማመዱት። ወላጆች ያልወለዳችሁ ሴቶች አስቡበት። የወለዳችሁ ደግሞ ልጆቻችሁን እንደሚገባ አገልግላችኋል ወይ? እየተረገመ ማህፀን እየተረገመ ጡት ይዛችሁ እንዳትገኙ በጣም ትጉ። በማህበረሰቡ ላይ 666 የሚፈጥረው ተጽዕኖ ቀላል እንዳይመስላቸው። ምድርም ሁሉ አውሬውን እየተከተለ ተደነቀ እኮ ነው የሚለው። በቃ አጣው፣ እውነተኛውን እግዚአብሔር እኮ አጣው ማለት ነው። Chip ተገጠመበት፣ automatically ሄደው በተፈጥሮ እግዚአብሔር አንጎል ውስጥ ያስቀመጣትን የአምልኮ ማዕከል ነው የሚደልታት። ብዙ ገንዘብ በብዙ ሚሊዮን ዶላር የሚቆጠር ዶላር ወጪ ተደርጎ mental brain ውስጥ ተሰርቶ የአምልኮ ማዕከል አንድ ሰው ወደ አምላኩ፣ አንድ ሰው ወደ ሰይጣን፣ አንድ ሰው ወደ ድንጋይ እንዲሰግድ እንዲንበረከክ የሚያደርገው ምንድን ነው ተብሎ ሲጠየቅ ተገኘች አንድ ማዕከል T module G module የምትባል አንጎል ውስጥ ተገኘች። እሷን ደለቷት ነው የሚባለው። ከዛ በኋላ ሰው ፉዞ ሆነ ነው። አሁን chip ሲገጠምበት አንድ ሰው ቀጥታ ያን ነው ይደልተዋል። ያ ሲደለት ወደደም ጠላ ለአውሬው ይሰግዳል ማለት ነው። በጣም ይደንቀኝ ነበር። እኔ እንዴት ምድር አውሬውን እየተከተለ ይደነቃል? ምን አይነት ጉድ ነው? ምን ቢያስነካቸው ነው እል ነበር። ለካ ይሄን chip ነው ያስነካቸው። ለካ እውነት በቃ እኮ ሰይጣን እኮ ስገዱልኝ ነው። በቃ አትስገዱ፣ አትስገዱ ለፍጥረታቱ ባለቤት ሁሉን አዋቂ ሁሉን ቻይ ዘላለማዊ ለሆነው ህላዊ ምጡቅ ለሆነው ለእግዚአብሔር አትስገዱ፣ ለእኔ ስገዱ ነው። በስላሴ መልክ ራሱን አመቻችቶ የመጣው ለዚህ ነው። ለእኔ ስገዱልኝ ነው ጥያቄው በቃ። ስለዚህ ማህበረሰቡ ተጎዳ፣ እውነተኛውን እግዚአብሔርን አጣው። በቃ ምድርም ሁሉ አውሬውን እየተከተለ ተደነቀ። ሰው ከተደነቀ በማያቸው አሁን ሐሰተኛው ሶስተኛው የሰይጣን ስላሴ እሳት ከሰማይ ያወርዳል። በሰዎች ፊት ምልክቶች ተአምራቶችን ያደርጋል። ምልክቶች ተአምራቶችን ሲያደርግ ሰዎቹ ይስታሉ። ሰዎቹ ወደ አውሬው ይሄዳሉ፣ ወደ አውሬው ይሄዳሉ። ሰዎቹ ለአውሬው ይዘወትራሉ፣ ለአውሬው ይንበረከካሉ፣ ለአውሬው ይሰግዳሉ። በቃ እግዚአብሔርን አጡት ማለት ነው። ሌላኛው እግዚአብሔር ነው የሚጎዳው በዚህ በ666 ገጠማ። እግዚአብሔር ህዝቡ ሲሄድበት ያዝናል። ይጎዳል ብዬ ስላችሁ መቼም ምን ያጣል? ዝም ብሎ እኮ ገለባ አይደለም ያመረተው እግዚአብሔር እኮ። እግዚአብሔር ብዙ ተባዙ ሲል እኮ የከበረ ሕያው ቃሉን ትእዛዝ እኮ ነው ያስተላለፈው እኮ። ሰው እኮ ራሱ information እኮ ነው ሰው። በ45 ኪሎ ሜትር ላይ የተደረደሩ መጽሐፍቶች ወደ መረጃ ቢወጡ ያንን ያህል እኮ መረጃ ያለበት ማንነት እኮ ነው። መዝሙር 139 ቁጥር 14 ላይ ግሩምና ድንቅ ሆኜ ተፈጥሬያለሁ አለ። ይሄንን ሰው እኮ ነው ያጣው እግዚአብሔር እኮ። ክብሩ እኮ ሙሉ በሙሉ ለእግዚአብሔር እኮ ሳይሆን ቀረ። ያዝናል እግዚአብሔር። ሰውን እኮ በገሃነም በማቃጠሉ እኮ እግዚአብሔር ደስ አይሰኝም። ግን እግዚአብሔርን ካላከበረ ትውልዱ ደግሞ ምን ዋጋ ያጠፈዋል። ጉዳይ አይደለም እየስላቸው በተቃራኒ መንገድ ከሄደ ጉዳይ አይደለም እና እግዚአብሔር ያዝናል። 666ን ሲቀበሉ እግዚአብሔር ያዝናል። ምክንያቱም ለአብ ለአውሬው ለአብ አይሰግዱም፣ ለአውሬው ለዲያብሎስ ይሰግዳሉ። ዲያብሎስ ደስ ይሰኛል ማለት ነው። እና ዝም ብሎ ቁጥር ነው። ስለዚህ ቁጥሩን ብንጠቀምበት ብንቀበለው ብዙ ችግር የለም የሚባለው ነገር ፈጽሞ ስህተት ነው። የኢሉሚናቲዎች ድብቅ ስብከት ነው ይሄ። የሰማነውን ጌታ ይባርክልን። እናመስግን። አባት ሆይ እናከብርሃለን፣ ከፍ ከፍ እናደርግሃለን። አወላጫሚ ሐሳብ ስለ አውሬው ስለ 666 ወደ ሰዎች አይምሮ እንዳይሰርጽ እግዚአብሔር አምላካችን ሆይ በእውነት ጣልቃ እንድትገባ የወረድከው የመጣኸው መንፈስ ቅዱስ ጣልቃ እንድትገባ እንማጸናለን። መናገሪያ መንገዶች ብዙ አሉህና በመናገሪያ መንገዶች ለሕዝብ እንድትናገር እግዚአብሔር ሆይ እንማጸናለን።
ተመስገን ስላስተማርከን በጌታ በኢየሱስ ክርስቶስ ስም አሜን።
ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም። ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ። ዘመኑ አስፈሪ ቢሆንም የጌታ ጸጋ።